ሰላም፣ እንደምን አመሻችሁ። የልብ ወዳጅ አንድ። ስሞትና የቀብር ስነ ስርዓቴ ሲፈጸም ሳለ ቢያንስ አምስት የሚሆኑት ጓደኞቼ ሰዓቶቻቸውን ደጋግመው ሳይመለከቱ የቀብሬ ስነ ስርዓት መርሃ ግብር እስኪጠናቀቅ ድረስ ይቆዩልኝ ይሆናል ብዬ ተስፋ አደርጋለሁ። የልብ ወዳጅ እንዲህ ነው፣ በሌለህበትም ይቆምልሃል። የልብ ወዳጅ ዙሪያ ገባው በካደ ጊዜ በአንተ እውነት የማያምንና አንተነትን መቀበል ያቃተው ባላንጣ ቀስት ሲወረውርብህ ጋሻ የሚሆንልህ ነው። የአንድ ሰሞን ግርግር አዋክቦት ሆሳዕና እያለ ዘንባባ እያወዛወዘ ጨርቁን ባነጠፈልህ በሳምንቱ በመንጋው አሉባልታ ተጠልፎ መስቀል ሲመኝልህ አብሮ የሚቆም ነው የልብ ወዳጅ። ጥበበኛ የታለ? ሁለት። ጥበበኛ የታለ? ጸሐፊስ የታለ? የዚህች ዓለም መርማሪስ የት አለ? ለመለኮታዊው የግርምት ጥያቄ በሰውኛ መደነቅ እኔም ልጠይቅ፣ በእውነት ግን የት አሉ? ፍጥረታዊው ሳይንስ ፍጻሜው ፍጹም ሰላም፣ ፍጹም ፍቅር፣ ፍጹም ጤና ወዘተ ካልሆነ በእውነት እነ ጥበበኛ፣ እነ ጸሐፊ፣ እነ ተመራማሪ የት አሉ? የእነዚህ እሴቶች ግልጽ ውጤት ዓለምን የምትመችና የምትወደድ ማድረግ አልነበረምን? ነገር ግን እንዲህ ባለመፈጸሙ የጥበበኞች ጥበብ አጥፍቶ መጥፋት ሆኖ አረፈው። ያውም ፈንጅና አፈንጂ ሳያሻው የዚችን ዓለም ጥበብ ሞኝነት ማድረግ ማለት ይሄ ነው። በተስፋ መጠበቅ ሶስት። ሁላችንም አንዳንድ ነገሮቻችን እውን እስኪሆኑ ድረስ የምንጠባበቅባቸው የመጠባበቂያ ቦታዎች ወይም waiting stations አሉን። ልክ አውቶቡስ መጠበቂያው ታዛ ውስጥ ተቀምጠን የመጪውን አውቶቡስ መምጣት በተስፋ እንደምንጠብቀው ሁሉ አንዳንዴም ተስፋ የሌለው በሚመስለው የሕይወት መንገዳችንም ውስጥ ማድረግ የሚገባን ይህንኑ ብቻ ነው። በምድር ላይ ደስተኛ ያልሆኑ ሰዎች እንዲሆኑ የመኖርን ምስጢር ያልተገነዘቡ ናቸው። ተስፋ የመኖር ሕይወት ነው። ያለ ተስፋ መኖር ማለት በድቅድቅ ጨለማ ውስጥ መጓዝ ማለት ነው። ተስፋ ተሰርቶ ያለቀና የሚጨበጥ አይደለም። ተስፋ በውጤቱ ብቻ ሳይሆን በሂደቱ ጭምር መደሰት ነው። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share እና comment፣ subscribe በማድረግ እንድታግዙ እንጠይቃለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንለው subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።